ናችሁ ነው፣ እኔን አታውቁኝም።
እኔ እሷን ነው የማምነው።
እነሱ ሲጀመር ሶስተኛ ወገን አይደል? ከአንቺ ጋር ውለው ከአንቺ ጋር አምሽተው
ትፈራረማላችሁ፣ ትፈራረማላችሁ።
ስለምን መፈራረም?
ብያለሁ እንደምን ታመጫለሽ? ታመጫለሽ? ተፋች እስቲ እጃ ተፋች እስቲ።
አንቺ ለእኔ ይሄንን ነው የምትመኝልኝ?
ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም እላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን፣ ሀገራችንን ሰላም ያርግልን፣ ከምንሰማ ሁሉ ፈጣሪ አምላክ ይጠብቀን እላችኋለሁ። ውዶችዬ እንዴት ናችሁልኝ? አላችሁልኝ ወይ? አለን አለን። ዛሬ እንግዲህ የመጣ ነው በነ ውብዬ ነው ማለት ነው። እንግዲህ የነ ውብዬችን ሰሞን ደግሞ ዩቱብ ላይ አነጋጋሪ እየሆነ ያለው ወይም ቲክቶክ ላይ አነጋጋሪ፣ ሚዲያው ላይ አነጋጋሪ ያለው ስለ እነሱ ነው። ሄሉና ውብዬ ተጣሉ ነው የሚባለው። Prank ይሁን እውነት ይሁን አይታወቅም። እኔ ምንም ሊገባኝ አልቻለም። ምክንያቱም እኔ ሄሉ እንደዚህ ታደርጋለች ብዬ ማስባለች አይደለችም። የሆነ የምትጫወት፣ የምትስቅ፣ ቀልደኛ ነገር ነው የምገምታትም የማስባትም። አንዳንድም ቦታ ደግሞ እውነትም ሊሆን ይችላል። እኛ ሳይሆን የምናውቀው አንድ ፈጣሪና እነሱ ናቸው እውነቱን በመሀላቸው ያለው ማለት ነው። አንዳንዴም ደግሞ ሁሉም ሰው አይደለም፣ ከ100% 50% የባል ቤተሰቦች ለእናንተ ጥሩ አይሆኑም። እርግጥ ጥሩ አይሆኑም ብዬ ነው የምለው አንዳንዴም ማለት ነው። እች ልጅ ደግሞ እኔ መጥፎ ናት ብዬ አልልም። ውብዬ መጥፎ ናት ብዬ አልልም። ሄሉም በሁለቱም ላይ እንትን አይደለም፣ አልገባም በመሀላቸው። ግን አንዳንዴ ዞር ብለን ስናይ ማለት ነው የባል ቤተሰቦች እኛን አይወዱንም። አብሶ እህቶች፣ ወንድሞች የሆነ የቅናት መንፈስ አለባቸው። ሁሉም አይደሉም፣ ነግሬያቸዋለሁ። ከ100% 50%ቱ ከቤት ውስጥ ስምንት ሰው ወይ ሰባት ሰው ቢኖር ሁለት ሰው መርዝ ይኖራል፣ ነቀዝ ይኖራል ማለት ነው። እና አንዳንዴ ትዳር ላይ ገብታችሁ የምትበጠብጡ ሰዎች የእናንተም ትዳር ነገ ምንድን ነው የሚሆነው? የእኛስ ትዳር ብላችሁ አስባችሁ ታውቃላችሁ? በዚህ አጋጣሚ ልናገር ብዬ ነው፣ ስለ እነሱ ሳይሆን ስለ ማንኛውም ትዳር ልናገር ብዬ ነው። አንዳንዴ እኛ ምን ይገጥመናል ብለን አናስብም። የሰውን ብቻ የሆነ አይን ለመውጋት እንሮጣለን። የሰውን ብቻ የሆነ ጥሩ ባህሪ ሳይሆን መጥፎን ነገር ይዘን እንወጣለን። አንዳንድ አውቃለሁ፣ አንዳንድ የገጠሙኝ አሉ ማለት ነው። እና አንዳንድም ሳይሆን ኧረ በብዛት አሉ። በብዛት ደግሞ እንደዛም ሆነው ደግሞ በቃ እቺ እኮ የእህታችን የወንድማችን ሚስት ናት ብለው ደግሞ በጣም ደግሞ የሚያከብሯችሁ ሰዎች አሉ። በጣም ለእናንተ ቦታ የሚሰጧችሁ፣ ወንድሟችሁን የሚወዱ፣ እናንተ እንዳትወርቁ ስትወርቁ አይዞሽ ብሎ የሚደግፉ፣ እሱ ሲጥላችሁ እኛ አለንሽ እኮ ከጎንሽ፣ ምንም ብትሆኝ እኮ የወንድማችን ሚስት ነሽ የሚሉም አሉ። እና እኔ ሄሉዬን እንዲህ ታደርጋለች ብዬ እመገምታት ልጅ አይደለም። ከሆነም ደግሞ ይሄ ነገር ጥሩ አይደለም። ከስህተትሽ ተማሪና ተመለሺ። በቃ ካጠፋሽም አጥፍቻለሁ ብለሽ ይቅር በይ። በትዳር ላይ መግባት በጣም ትልቅ ኃጢአት ነው፣ ነውርም ነው፣ አይደረግም። እንደዚህ አይነት ነገር ነው ምለው። ግን እኔ prank እያረጓት ይመስለኛል ሄሉን prank እያረገቻት ይመስለኛል። ውብዬ እኔ prank እያረገቻት ነው ይመስለኝ። እውነት ነው ብዬ አላስብም። ምክንያቱም በቃ አንድ ላይ ተሰብስቦ እንዲህ ሲጫወቱ ምን ሲሉ፣ ለነገሩ እኛ ሚዲያ ላይ የምንሆነውና ወደ ከጀርባችን የምናረገው ነገር አንድ ላይሆን ይችላል። ከዚህ በፊትም እንደዚህ ትንሽ እንትና prank ብዙም እንትን አትልም ውብዬ። ከዚህ በፊትም ከእሷ ጋር prank ሰርተው ትዝ ይላችኋል። በጣም ተበሳጨች። የሆነ በቃ በጣም ነው የተናደደችው። እንዴት እንዲህ ልትሉኝ ትችላላችሁ? እንዴት እንደዚህ ልትገምቱ ትችላላችሁ? እንዴት እንዲህ ትሉኛላችሁ ብላችሁ ከዚህ በፊትም ያያችሁት ቪዲዮ ካለ ማለት ነው። ትንሽ ውብዬም ደግሞ ያው ለነሱ ለሱ ነው እንጂ ሚስት ለነሱ ደግሞ ባዕዳ ናት። ባዕዳ እስከሆነች ድረስ የሆነ ነገር ሲናገሯት ሊከፋት ይችላል። እና እኔ እንደዛ ብዬ ነው ያሰብኩት። እኔ አላቅም። እና ግን ባትጣሉ አንድ ላይ ብትሆኑ ብትፈቃቀሩ በጣም ነው ደስ የሚለው። አብሶን የሄሉን እናት ወዳታለሁ፣ አባትየውም ታውቃላችሁ። በቃ ያላቸው ፍቅር ደስ ይላል። እና እባካችሁ በመሀል በትዳር መሀል ሴጣናዊ እንትን አትግቡ እስቲ።
ነገኛ ምንድን ነው የሚገጥመን፣ ነገኛ ምንድን ነው የምንሆነው ብለን ማሰብ አለብን። የዛሬም ብቻ አይደለም ማሰብ፣ ነገኛ ስናገባ የባሌ ቤተሰቦች ለእኔ ምን ላይ እንደሚጥሉኝ ታውቃላችሁ? አይታወቅም። እናንተ ምን ላይ እንደምትወርቁ ታውቃላችሁ? አይታወቅም። በትዳር ውስጥ የሚገባ ሰው መጨረሻው አያምርም። በትዳር ላይ አትግቡ፣ አትግቡ። እኔ ብዙ ሰው ስላየው ነው፣ ብዙም ስለማቅም በሰው ትዳር አትግቡ። አሁን እሷ ትዳሩን አፋታ ወንድሟን ምን ያደርግላታል? ምንም። እንዲሁም አንደኛ ሆነው ደስተኛ ሆነው አንድ ላይ ሲሆኑ ልጃቸውን ሲያሳድጉ ምን አይነት ስሜት ነው የሚሰማው? ምን አይነት ደስ የሚል ነገር ነው የሚሰማው? እኔ ወንድሜና ሚስቱን አጣላው አለያየው ምንም ማገኘው ጥቅም አለ? ምንም ማገኘው ጥቅም የለም። እንዲሁም ከተቻለ መክሬያቸው መመለስ ነው እንጂ እነሱ እንዲጣሉ እነሱ እንዲበተኑ በመሀል አላችሁ። አንዳንድ ነቀዝ የሆናችሁ ሰዎች አላችሁ። በእንትን ራሱ በእህት ራሱ እንዴ ብዬ አሁን ለምሳሌ እኔና sister ያለን እኔ sister ኤ ፍቹ የሚባል ነገር አለ። እንደዚህ አይነት ነገር ባታረጉ በጣም ጥሩ ነው። እኔ የእሷን ኑሮ እኔ አልኖርም፣ የኔን ኑሮ እሷ አትኖርልኝም። እውነት ነው እኮ እዚች ጋ አሁን እሱ ያለው የውብዬ ባል እንዳለው እኔ እማምነው ሚስቴን ነው ብሏል። በቃ ይሄ ሰውዬ ይሄ ልጅ ይሄ ሰውዬም ይሄ ልጅ ማለት ያው ነው ይሄ ልጅ ማለት ነው። በቃ አምኗታል። ሚስቴ ናት ብሎ ሚስቴ ናት ብዬ ወይ ባሌ ነው ብዬ ስገባ ከሁሉ ነገሩ ተቀብዬ ነው። እኔ እሷ ላይ መጥፎ ነገር እስካላየው ድረስ የሰው ወሬ አይቼ ማንንም ማመን የለብኝ። ወይ እኔ የሰው ወሬ ሰምቼ ባሌን የምፈታበት ወይ ቤተሰቦች ምክር እንትን ብዬ ባሌን የምፈታበት ምክንያት በምንም ነገር የለም፣ በምንም ነገር ማለት ነው። እና እሱ ያለው ትክክል ነው። እማምናት ሚስቴን ነው ብሏል። በቃ ሚስቱ ሁሉ ነገሩ ናት፣ ቤተሰቡ ናት፣ እናቱ ናት። ለእናት የተለየ ቦታ አለ፣ ለሚስት የተለየ ቦታ አለ፣ ለአባት የተለየ ቦታ አለ፣ ለሚስት የተለየ ቦታ አለ፣ ለእህት የተለየ ልብ አለ፣ ለሚስትህ ደግሞ እንደዛ የበለጠ ልብ አለ። እና ሁሉንም በአንድ በኩል ማስቀመጥ ይከብዳል። እነዚህ ልጆች አሁን ፍሬ አፍርተዋል፣ ልጅ አላቸው በመሀላቸው። እውነት ሄሉ ደግሞ እኔ ጥፋተኛ አይደለሁም የምትል ከሆነ ውብዬ ደግሞ እኔ ምስክር አለኝ ብላለች። አምጥተው በቤተሰብ ደረጃ ቢነጋገሩ እንትናቸውን ገበና ባያወጡ። ይሄ አሁኑ ብዬ እኔ ትክክል አረግሽ ብዬ አልልም። እውነት ከሆነ prank ካልሆነ ለ prank ከሆነ okay፣ ግን እውነት አረግሽ ብዬ በፍጹም አልደግፋትም። ምክንያቱም ይሄ የቤተሰብ ነገር ነው። ቤተሰብ ማለት በጣም ትልቅ ነገር ነው፣ ክብር አለው። እዛው እዛው እርስ በራሳቸው ተነጋግረው ለምን እንደዚህ ያልሽ፣ አባት አለ እናት አለ፣ ሄደሽ እነሱ ጋር እናቴ አባቴ ብለሽ አይደል የምትቀርቢያቸው? ሄደሽ ለእነሱ እንደዚህ እንደዚህ ነው ሄሉ ለምን እንዲህ ታደርገኛለሽ ብለሽ ብትናገሪ ደስ ይላል። ካሜራ ደቅነሽ ከማልቀስ የአማቾችሽን ገበና ውጭ ከማውጣት እንደዚህ ብታረጊ እኔ በበኩሌ በጣም ነው ደስ የሚለኝ። አንድ እንደ እህት ማለት ነው፣ እንደ ቤተሰብም እንዴት ነው ይከብዳል። የባልን ቤተሰብ ውጭ አደባባይ አውጥቶ ወይ እህትን ወይ አንቺ አሁን እኮ ሄሉን ብቻ ያስናቅሻት ነው፣ የሄሉን ብቻ የሆነ ጉድፏን ያወጣሽ ነው የመሰለሽ። እሱንስ አላዘንሽለትም? እናቷንስ አላዘንሽላትም? አባትስ አላዘንሽም? በጣም ከባድ ነው፣ በጣም ከባድ ነው። እና እንደዚህ ነገር ባታረጉ ውብዬም የዛሬው አልፏል። Prank ከሆነ okay፣ ግን prank ካልሆነ የዛሬ አልፏል። ለሌላ ጊዜሽ ደግሞ እንደዚህ የሆነ የቤተሰብ ነገር ሲመጣ ወደ አደባባይ ሳታወጪ እዛው እርስ በራሳችሁ መፍታት የምትችሉት ቀላል ነገር ነው ይሄ። እኔ ወይ እሷ ስላለችኝ እኔ ትዳሬን አልበትንም፣ ወይ እሱ ስላለኝ እኔ ትዳሬን አልበትንም። እኔ የራሴ ያየሁት ነገር ካሌለ ማለት ነው። እና እንደዚህ ባታረጊ ነው የምለው ውብዬ፣ እኔ ቆንጆ ትዳራችሁን እግዚአብሔር አምላክ ይጠብቅላችሁ። የሰው ወሬ ሰምታችሁ ትዳራችሁን መበተን የለባችሁም። ልጆቻችሁን ማሳደግ ልጅሽን ማሳደግ አለብሽ። ድጋሚም ደግሞ ወልደሽ ድጋሚ double ለመሳብ ያብቃሽ ማለት ነው። እና ይህንን ይመስላል በእኔ በኩል ያለው አስተያየት። እናንተ ደግሞ ምን እንደምትሉ comment ላይ ደቅ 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 አድርጎልኝ ማለት ነው። ስለነበረን ቆይታ አመሰግናለሁ። ሀገራችንን ሰላም ያድርግልን እላለሁ።